የአማራ ልማት ማህበር አልማ በ1984 ዓ.ም. ለትርፍ ያልተቋቋመ ድርጅት ነው። የዛሬ 30 ዓመት 1000 በማይሞሉ አባላቱ የተጀመረው አሁን ላይ ከ4 ሚሊዮን በላይ መድረስ ችሏል። አልማ ለአማራ ክልል ሕዝብ ኢኮኖሚያዊና ማህበራዊ ለውጦች ለማስመዝገብ እንዲሁም የበኩሉን አስተዋጽኦ ለማድረግ የተመሰረተ ሀገር በቀል መንግስታዊ ያልሆነ ድርጅት ነው። አልማ በ30 ዓመታት ጉዞ ህብረተሰቡን ተጠቃሚ ያደረጉ በርካታ የማህበራዊና ኢኮኖሚያዊ ልማቶችን ያከናወነና በማከናወን ላይ የሚገኝ የልማት ድርጅት ስለመሆኑ ሁሉም የሚረዳው ነው። እናም በዚህ ፕሮግራም የደቡብ ወሎ እና አካባቢው የአማራ ልማት ማህበር በትምህርትና በሌሎች ማህበራዊና ኢኮኖሚያዊ ልማቶች ካከናወናቸው መካከል በዚህ ዓመት ለምረቃ የበቁትን ተቋማት በመዳሰስ የህብረተሰቡን እርካታን ለመቃኘት ተሞክሯል። ዋነኛ የገቢ ምንጩን የአባላት መዋጮን መሰረት በማድረግ በተሰበሰበ ሀብት እንዲሁም ከለጋስ ድርጅቶች በሚያገኘው ሀብት ጭምር በዞኑ በተለያዩ ወረዳዎች የተለያዩ ተቋማትን ገንብቶ ለአገልግሎት መዋል ችሏል። አልማ።
ድንጋይ ላይና እንጨት ተጠርቦ የባህር ዛፍ ከአካባቢያችን ደን የተገኘ ከእንጨት ተጠርቦ እዛ ላይ ተቀምጠን ነው እኛ የተማርነው። ከዛ ወደዚህ ደግሞ ያው ከጊዜ ጊዜ እየተሻሻለ በብየዳ የተሰራ ወንበሮች ላይ ተቀምጠው ተማሪዎች እየተማሩ ሲገኙ እስካሁንም ድረስ ያው በጭቃ ቤት ነው የሚማሩት። አሁን ላይ ግን አልማ ይሄንን ፎቅ በማስገንባቱ አጠቃላይ የመቅደላ ሕዝብ በጣም ነው የተደሳው። እኔ እንደ አማራ ሴቶች ማህበር የጽህፈት ቤት የወረዳ አስተባባሪ ነኝ። አጠቃላይ ቀበሌዎችን አድረስ አረጋለሁ። በጣም ነው ከፍተኛ ደስታ ያለው አርሶ አደራችን። አይደለም 300 ብር ከዛም እጥፍ ብንከፍል እኛ ገንዘባችን ከኪሳችን የወጣው እንደዚህ ልማት ላይ በመዋሉ በጣም ተደስተናል እያለ ህዝባችንም እያለ ነው። ከዛ ባሻገር እርግጥ አልማ በመሰረቱ ተዶፊት ትምህርት ቤት ሰርተዋል። እዚህም አልማ ትምህርት ቤት ሰርቶልናል። ለወጣት ለስራ አጥ እድል ፈጠራ ላይ ብዙ ሼዶችን ገንብቶልናል። አልማ እየሰራ ያለው ስራ በጣም እሰየው የሚባል ነው። እኔ ለወደፊቱም ቢሆን ከዚህ በበለጠ ይገነባልናል የሚል አስተያየትና አመለካከት ነው ያለኝ። ምናልባት ይሄ ፎቅ በመገንባቱ ህዝባችን የተደሳበት የድሃ ልጅና የሀብታም ልጅ ተብሎ ተለይቶ አይቀመጥበትም። የድሃም ልጅ የሀብታም ልጅ አንድ ላይ ነው እዚህ ፎቅ ላይ መማር የሚችለው እና የሚማረው። አሁንም ቢሆን እኔ ብቻ እንጃ ቃላቱ ያጥረኛል። የአልማ ገለታ የአልማ ውለታ እዚህ ወረዳችን ላይ አይደለም እንዲህ አይነት ፎቅ ለትምህርት ቤት በወጉ እንኳን ያጌጠ የጭቃ ቤት እኛና የእኛ ልጆች የተማሩበት፣ እኔም ልጆቼን እዚህ ነው ያስተማርኩት። ምንም ነገር እኔ በእውነት ነው የምነግራችሁ፣ ማየት ይቻላል። ይሄው እየዟዟራችሁ እንደዚህ አይነት የለም ነበር። አሁን ላይ ግን አልማ እንደዚህ ባይን የሚታይ እኔ 2 ዓመት ባልፈጀ ጊዜ ውስጥ እንደዚህ አይነት ግንባታ ሰርቶ በማሳየቱ በጣም ነው የተደሳ ነው። ሌላው እኔ ኮሚቴዎቹን አደንቃለሁ። የትምህርት ቤት ርዕሰ መምህራኑን አደንቃለሁ። የትምህርት ቤት መምህራኖችን አደንቃለሁ። እዚህ ኮሚቴ ላይ አስተባብረው ያሰሩትን።
አሁን አልማ ይሄን ብቻ ሳይሆን እኔም እንደ አስተዳዳሪ ሁኜ ስመራ በነበርኩበት ሰዓት አልማ ሼዶችን በየቦታው መስራቱ፣ እንደገና ደግሞ ሌሎች የወረዳው ላይ አስቸጋሪ የሚባሉ ነገሮችን ግብአት ሆኖ የሚያገለግለው አልማ መሆኑ ለዚህ ወረዳ ከፍተኛ አስተዋጽኦ ያለው መሆኑን ልናገር እወዳለሁ። የሚያነሳቸው ጥያቄዎች ነበሩ። አልማ ገንዘብ እናወጣለን፣ ገንዘብ እንደዚህ እናደርጋለን፣ የሚታይ ነገር የለም የሚል አሳሰብ ነበረ። ግን ከ2 ዓመት 3 ዓመት ወዲህ አልማ ለማህበረሰቡ ትክክለኛ መልስ የሰጠበት ጊዜ ነው እየተፈጠረ ያለው። በመጀመሪያ መልስ ሲሰጥ የነበረው በስራ በጥቃቅን አነስተኛ የተደራጁ ወጣቶች ላይ ሼድ ተሰርቶ ለስራ አመች እንዲሆንላቸው በከፍተኛ አበርክቷል። አሁን ደግሞ ይሄንን የማስተማሪያ ፎቅ ሰርቶ በማስረከቡ ለህዝቡ ትልቅ መልስ ሰጥቷል።
ብለን እናምናለን። ከአሁን ወዲያ አልማ ላይ የሚነሱ ቅሬታዎች 3 ዓመት ሆኗቸዋል ከቆሙ፣ ትክክለኛ መልስ ሰጥቷል። በየቦታው ሼዶች በደንብ፣ ትምህርት ቤቶች፣ ጤና ኬላዎች በእሱ አማካኝነት ተገንብተው ለሕዝብ ግልጋሎት ስለሰጡ፣ አልማ ትክክለኛ መልስ ስለሰጠ፣ እኛም ቢሆን አልማ አሁን በዚህ በወረዳችን ላይ 300 ነው አንድ አባል እየከፈለ ያለው። ግን ከዚህ በላይም አሁን በመቶ ቀርቶ በሺ አልማ በሺም ከፍለን ቢሆን ለአልማ አባል ለመሆን ፈቃደኞች ነን።
የስድስተኛ ክፍል ተምሬ ከዛ በኋላ ይህን ትቼ ወደ ንግድ ገብቼ ልጆቼን እዚህ ትምህርት ቤት ከትቼ አሁን በስራ ላይ ያሉም አሉ፣ አሁን በንግድም ያሉ አሉ። እና ትምህርት ቤቱ ከእኔ ጀምሮ እስከ ልጆቼ አስተዋጽኦ ያደረገ ነው። በትምህርት ቤቱ እኔ ትማር ባህር ዛፍ ተከላ፣ በጥድ ተከላ ትሳተፍ ነበረ። እንደገና ደግሞ ወደ ንግድ ተገባሁኝ። ትምህርት ቤቱን በኩንትራት መሬት እየገዛሁ እርሻ አርስ ነበረ። በዛም አስተዋጽኦ እያረኩ ሳርም በጨረታ እየገዛሁ አስተዋጽኦ አስደርግ ነበር። ከዛ በኋላ አሁን ትምህርት ቤቶቹ በጭቃ እየተሰሩ፣ ተማሪዎች በእንጨት ወንበር እየተጠገኑ ተማሪዎች ሲማሩ ሲኖር፣ አሁን ከጊዜ በኋላ እየተሻሻለ በጣውላ ጠረጴዛ እየተማሩ ሲኖሩ፣ አሁን ደግሞ ለዛ አብቅቷቸው ይህ ፎቅ ተሰርቶ አሁን ወደ ተሻለ ደረጃ እየተሸጋገሩ አልማ ይህንን አስተዋጽኦ አድርጎ ትልቅ አጋጣሚ ሆኖ ልጆቻችን ደግሞ አሁን በተሻለ መንገድ እንዲማሩ አልማ ስላደረገልን ለአልማ ከፍተኛ ምስጋና ይገባው።
እንደሚታወቀው አልማ ከዛሬ 2 ዓመት በፊት ጀምሮ አጠቃላይ የአልማ እንቅስቃሴ የትምህርት ተቋማትን በመደገፍ ላይ የተመሰረተ እንዲሆን የአልማ በወሰነው መሰረት በዞናችን ውስጥ የሚሰበሰበው የአልማ ሀብቶች በሙሉ ትምህርት ላይ እንዲሆኑ ተደርጎ ከፍተኛ ርብርብ እየተደረገ የነበረበት ዓመታት ናቸው ያለፉት። በዚህ ዓመት ደግሞ በተለይም በጦርነቱ ወረራ ከደረሰ በኋላ በርካታ ጉዳት በትምህርት ተቋማታችን ላይ ደርሷል። ይህንን መሰረት አድርጎ ስር ነቀል በሆነ መንገድ የትምህርት ተቋማትን ማሻሻል እንዲቻል አልማ ፕላን አድርጎ ከኛ ጋር እየሰራ ነው ያለው። So በዚህ መንገድ በጣም ችግር የነበረባቸው እንደ ሀይቅ ቁጥር 2 ትምህርት ቤት አይነቶችን ከግሎባል አሊያንስ ጋር አንድ ላይ በጋራ ሀብት በማፈላለግ ወደ አራት ብሎክ መማሪያ ክፍሎችን ለመስራት የሞከረበት ሁኔታ አለ። ዛሬም ይሄ የምትመለከቱት G+3 ህንፃ በአልማ አስተባባሪነት የአካባቢው ማህበረሰብ አቅም ተጠቅሞ በእኛ ዞን ውስጥ በተለይ በመጀመሪያ ደረጃ ትምህርት ቤት በአይነቱ የመጀመሪያ የሆነ የተቋም ግንባታ ተሰርቶ ነው ለምረቃ በዚህ ደረጃ እያየን ያለ ነው እና በርካታ ስራዎችን አልማ እኛ ጋር እየሰራ ነው። በየወረዳዎቹ እጅግ በጣም በርካታ ግንባታዎች አሉ። Already ለጋምቦ ላይ ለምረቃ እየደረሱ ያሉ በጣም በርካታ ግንባታዎች አሉ። ተንታማ አካባቢ እንደዚሁ አሉ። ጃማ ጋር አሉ። በሁሉም ወረዳዎቻችን በአልማ የሚሰበሰብ ሀብት ለትምህርት ግንባታ እንዲውል በተባለው መሰረት በርካታ ንቅናቄ አድርገዋል። ግንባታዎችም ተደርገዋል። So ከዚህ ከዋጋ ንረቱ ጋር ተያይዞ የግንባታው ወደኋላ እንዲጎተት ከመሆኑ በስተቀረ ትምህርት ላይ እየሰራ ያለው ነገር እውነት ለመናገር እጅግ በጣም አበረታች ነው። በዚሁ መንገድ እንቀጥላለን ብለን ነው የምናስበውና በርካታ ሀብት በአልማ በኩል እየመጣ ነው። የሚጠገኑ ትምህርት ቤቶችን እየሰጠን እንዲጠገኑ እየተደረገ ነው ያለውና ትክክለኛ የትምህርት አጋር ነው እየተሰራ ያለ ስለሆነ አጋርነታችንን ቀጥለን ስራችንን ዳር እናደርሳለን ብለን እናስባለን።
የተቀመጠው አንዱ አቅጣጫ ምንድን ነው? ከሐምሌ 1 እስከ ሐምሌ 15 የአልማ ሳምንት የሚከበርበት ሁኔታ ነው ያለው። በልዩ ሁኔታ በዚህ ዓመት በተለያዩ ኩነቶች እንዲከበሩ አቅጣጫ በተቀመጠበት መሰረት በዞናችንም በርካታ ግንባታዎች እየተጠናቀቁ ነው። ካሉን ግንባታዎች ወደ 29ኙን አስመርቀናል። በእነዚህ ከሐምሌ 1 እስከ ሐምሌ 15 ባለው ደግሞ ወደ 19 ግንባታዎች የትምህርት ተቋማትን እያስመረቅን ያለንበት ሁኔታ ነው ያለው። በልዩ ሁኔታ ያው እናንተም እንደምታስታውሱት የመቅደላ እና የሀይቅ ቁጥር 2 ትምህርት ቤትን ከከፍተኛ አመራሩ ጀምሮ የተለያዩ ለጋሽ አካላት በተገኙበት የምረቃ ፕሮግራሙን አካሂደናል። በቂ የመግባቢያ ሰነድ ከሚመለከተው ጋር አዘጋጅተን የገባ ነው። ከኮንትራክተሩ ጋር፣ ከማህበረሰቡ ጋር፣ ከቀበሌና ከጎጥ አመራሩ ጋር እያንዳንዱ አካል ምን መስራት እንዳለበት በደንብ በአግባቡ ተግባብተን ወደ ስራ የተገባበት ሁኔታ ነው ያለው። ከላይ እስከታች ያለውም አካል ደግሞ ከጨረታው ጀምሮ እስከ ታች ርክክብ ጊዜ በአግባቡ schedule ኦችን ማስቀምጠን በዛ መሰረት ስለተመራ ብቻ በርካታ ሀብት አለን። Still አሁን ለከረሙ ፕሮጀክቶች ራሱ ከ175 ሚሊዮን ብር በላይ በ account የተጠራቀመ ብር ማለት ነው የሚንከባለል በጀት አለ። ለሚቀጥለው ዓመትም ከ168 ሚሊዮን ብር በላይ ሀብት እናሰባስባለን ብለን እናስባለን በ2015። ይሄ 175 ሚሊዮን ብር የከረመው ብር ደግሞ እንደ ግብአት ሆኖ ለቀጣይ የምንጠቀምበት ሁኔታ ነው።
እንግዲህ አልማ የአማራ ልማት ማህበር በተለይ ባለፉት 3 ዓመታት strategic እቅድ አቅዶ ወደ ስራ ከገባ ወዲህ በወረዳችን በርካታ ስራዎችን እየሰራን ያለ ነው። የህዝባችን በከፍተኛ ደረጃ እየተሳተፈ ነው ያለው። ምናልባትም ከ30 ሺህ በላይ አርሶ አደሮች የዚህ የአልማ አባል ሆነው በየአመቱ ሀብት እየተሰበሰበ በየቀበሌው ህዝባችን የሚጠቀምባቸው በተለይ የትምህርት ተቋማት ግንባታ ላይ ከፍተኛ ርብርብ ተደርጎ እየተሰራ ነው ያለው። የባለፉት 3 ዓመታትን ለማሳያ ለማቅረብ ያክል ምናልባትም ከ22 ፕሮጀክቶች በላይ ተመርቀው ለህብረተሰቡ አገልግሎት እየሰጡ ያሉበት ሁኔታ ነው ያለው። ላይ በመንግስት ደረጃ የመንግስት የበጀት እጥረት እንዳለበት ይታወቃል። ያንን በማካካስና ጎን በጎን ደግሞ የህብረተሰቡን የልማት ጥያቄ ለመመለስ ከፍተኛ አስተዋጽኦ ያደርጋል ብዬ ነው እያሰብክ ያለሁት። አሁንም በቀጣይም ህዝባችን ከአልማ ጎን ሆኖ አልማን እየደገፈ ለራሱ በራሱ ሀብት የራሱ ልጆች የሚማሩበት ትምህርት ቤት፣ የራሱ ማህበረሰብ የሚጠቀምበት ተቋም የሚገነባበትን እድል ለመፍጠር ከፍተኛ ሚና እየተጫወተ ያለ ተቋም ስለሆነ በቀጣይም ተጠናክሮ መቀጠል አለበት። የወረዳው መንግስትም ይህንን የህዝብ ትልቅ አቅም የሚፈጥረውንና ለህዝባችን መሰረት የሆነውን አልማን ደግፈን አካባቢያችንንም ክልላችንም ለመለወጥ የድርሻችንን እንወጣለን የሚል ሀሳብ አለ።
ትምህርት ላይ ብቻ depend አላደረግንም አሁን እኛ፣ ምክንያቱም ህብረተሰቡ ይሄ ችግር አለብኝ፣ ይሄ ነው ሊሰራልኝ የሚገባ የሚል ጥያቄ ያነሳል። ትምህርት ቤት እንሰራለን፣ ትምህርት ቤቱን ተውት፣ እኛም ልናስተካክል እንችላለን፣ ግን የበለጠ ደግሞ ይሄ አካባቢ ላይ ችግር አለብን ብሎ የሚያቀርበው ጥያቄ አለ። ያንን መሰረት ይዘን በወረዳ አመራሩ አስተያየት ይሰጥበታል። ወደ ጉባኤ እንገባለን። ጉባኤው ደግሞ ያ ትክክል ነው፣ ይሄ ነገር መሰራት አለበት የሚለውን ሀሳብ ይዘን ቀጥለን በዚህ አመት በዛ የምንሰራበት ሁኔታ ነው የሚኖረንና አሁን እንግዲህ አንድ የስትራቴጂ ዘመን ጨርሰናል። Next ወደ ስትራቴጂ የምንገባው ደግሞ አሁን ከዚህ ስልጠና በኋላ ምንድነው መሰራት ያለበት የሚለውን ይህንን ስልጠና እዚህ ወስደናል። ቀጥለን ደግሞ ወረዳ ላይ ስልጠና እንሰጣለን። ከዛ እስከ ቀበሌ ድረስ ስልጠና እንሰጣለን። ከዛ ስልጠና የምናገኛቸውን ግብአቶች ሰብስበን ምንድነው የምናደርገው ወደ ተግባራ እንገባለን ማለት ነው።
በተለይ ዘንድሮ ጠላት አማራን በልዩ ሁኔታ ሀገርን እንደ ሀገር ለማፍረስ በተንቀሳቀሰበት ማግስት እኛ የጠላት እቅድ እውን እንዳይሆን በቁጭት እንሰራለን ብለን ስንነሳ ሁሉም ባለድርሻ የሚናውን እንዲወጣልን ተልእኮ አደራም ሰጥተን ነበርና ከጎናችን የቆመው አይዟችሁ ያለም ብዙ ነው። በተጨባጭ አቅዶ ችግሩን እፈታለሁ ብሎ ተነስቶ በውጤት የታጀበ ስራ በመስራት በኩል ወደር ያልተገኘለት ሌሎችንም ያስደመመ ለጋሾቻችንም የበለጠ አይናቸውን ወደ አልማ እንዲያዞሩ አድርጎ በተጨባጭ ውጤት የፈጸመ ማህበር እናንተ የሚያስተባብራችሁ ስለሆነ ሞራል ይገባቸዋል ብዬ አምናለሁ። እታች ያለውን ስልጠና በዚሁ ልክ ድምቀትና ድባብ ሰጥታችሁት በግንዛቤው ልክ ተግባራዊ እንቅስቃሴ ውስጥ ገብታችሁ የሚቀጥለውን ዓመት በውጤታማነት እንድንዘክረውና በአፈጻጸማችሁም አድናቆትን የምንቸርበት እንዲሆን እየተመኘሁ በምታደርጉት እንቅስቃሴ ሁሉ ሪፖርቱንም በአካልም በስልክም ጭምር የምንከታተለው መሆኑን ጭምር እየገለጽኩ
30 ዓመት ያህል እንቅስቃሴ ሲያደርግ የቆየ ተቋም ነው። ይሄ ተቋም እንግዲህ የክልሉን ችግር አቅም በፈቀደ መጠን ህብረተሰቡን በማስተባበር ችግር እፈታለሁ በሚል ነው ሲንቀሳቀስ የቆየው። ስለዚህ በዚህ 30 ዓመታት ጉዞ ህዝቡን በማስተባበር አቅም የፈቀዱ ስራዎችን በትምህርት፣ በጤና፣ በመንገድ፣ በወፍጮ፣ በሙያ ስልጠና በመሳሰሉት አስተዋጽኦ እያደረገ ያለ ማህበር ነው። በተለይ ደግሞ ከ2012 እስከ 14 ብለን strategic plan ነድፈን ነው እየተንቀሳቀስን የነበረው። እንግዲህ አሁን 30ኛ ዓመታችንን ስናከብር አሁን ያልኩትንም strategic plan አጠናቀን የቀጣዩን የምናቀርብበት ጊዜ ነው። በዚህ ጊዜም ከባለፉት 20 ዓመታት በተሻለ በርካታ ሀብት በመሰብሰብ ከ3.5 ቢሊዮን ብር በላይ በመሰብሰብ በሁሉም የክልሉ ዞኖች ላይ የትምህርት በዋነኛነት 90 ፐርሰንቱ ትምህርት ነው፣ ዛሬ እንደምታዩት ማለት ነው። ቅድሚያ ደግሞ ለአንደኛ ደረጃ ትምህርት ቤቶች ትኩረት ሰጥተን ከዳስ ከጭቃ ቤት አፍርሰን አሁን እንደምታዩት በአንዳንድ ዞኖችም G+1፣ G+2 እና normal ይሄ እንትኖች እየተሰሩ ነው ያለው። በዚህ መሰረት በተለይ በትምህርት በአንዳንድ ወረዳም ካየነው መንግስት ከሚመድበው ካፒታል በጀት እስከ 65% በመሸፈን የትምህርት ቤቶችን ደረጃ ለማሻሻል ጥረት እያደረገ የሚገኝ ተቋም ነው። አሁን እንግዲህ 30ኛ ዓመታችን ስናከብር እንደምታዩት ትምህርት ቤቶችን ከህዝብ ጋር ሁነን ነው እየመረቅናቸው ያለው። ይሄ እንግዲህ የህዝብ ተቋም መሆኑን ለማሳየት ህዝቡ ከዚህ በኋላ ደግሞ ተረክቦ ህንፃ ብቻ መገንባትና የውስጥ ቁሳቁስ ማሟላት በራሱ በቂ አይደለም። ህዝቡን በባለቤትነት ቀሪ ስራዎችንም እንዲሰራ ነውና በእኛ እምነት እንግዲህ በነበረው የኮቪድ፣ የጦርነት፣ የኢኮኖሚ ሁኔታ የፈለግነውን ያህል ሀብት ሰብስበን መስራት ባንችልም ካለፉት ጊዜያቶች ግን ሻል ባለ መልኩ በርካታ የትምህርት ተቋማትን፣ የጤና ተቋማትን ገንብተን ማስረከብ ችለናል።
ትምህርት ትውልድን የምንቀርጽበት፣ የምናበለጽግበት፣ የምንኮተኮትበትና የወደፊቱን ለሀገር ምንዳ የምንሸምትበት ዘርፍ ነውና ለሁሉም የሀገራችን ችግሮች የመፍቻው ቁልፍ የሚገኘው እዚህ ሴክተር ላይ ስለሆነ ሁሉም አካላት፣ መንግስት ሰው ከመገንባትና ሰው ከመቅረጽ በላይ ምንም ነገር የለምና እዚህ ላይ ርብርብና ትኩረት ማድረጉ ከተገቢነት በላይ ነው። ህብረተሰቡም በሁሉም የልማት ዘርፎች አስተዋጽኦ ተሳትፎ ቢኖረውም በትምህርት ዘርፍ ላይ የሚያደርገው አስተዋጽኦና ከተሳትፎ ከሁሉም የልማት ዘርፎች የላቀው ነውና ለሚያደርገው በትምህርት ዘርፍ የሚያደርገው አስተዋጽኦና ተሳትፎ የላቀ በመሆኑ ብቻ ሳይሆን ልጆቹን እና ሀገሩን የሚቀርጽበት ዘርፍ ስለሆነ እያንዳንዱን የሚያወጣውን አስተዋጽኦ ለሀገር ግንባታ፣ ለትውልድ ግንባታ እንዳደረገው ቆጥሮ እዚህ ላይ ትልቅ ርብርብ እንዲያደርግ ማሳሰብ እወዳለሁ። በራስ አቅም የራስን ችግር መፍታት ማለት ዛሬ እናንተ እንዳደረጋችሁት ለእያንዳንዱ ችግራችን የማንንም ነጭ በር ሳናንኳኳ በራሳችን አቅም ኢንጂነሮቹ የራሳችን ሆነው ይህን ትምህርት ቤት የገነቡት ኮሚቴዎች ያስተባበሩት ሰዎች እንዳደረጉት ቀበሌዎቹ 09 ቀበሌና 036 ቀበሌ እንደሰበሰቡት የገቢ አሰባሰብ የላቀ አፈጻጸም ኖሮን የራሳችንን ችግር በራሳችን መፍታት ማለት ነው። ሌላ ትርጉም የለውም። ሌላ ቦታ መለመን ማለት አይደለም። ሁሉ ነገር ከራሳችን እንዲወጣ፣ ሀሳቡ ከራሳችን እንዲወጣ፣ ገንዘቡ ከራሳችን እንዲወጣ፣ ገንቢዎቹ ከራሳችን እንዲሆን ነውና እዚህ ላይ በጣም የላቀ ርብርብ እንዲደረግ ጥሬን ማስተላለፍ እፈልጋለሁ።
በተለይም ደግሞ በጦርነቱ ጉዳት የደረሰባቸውን የህብረተሰብ ክፍሎችና ተቋማት ከሌሎች ግብረሰናይ ድርጅቶች ጋር በመሆን ያደረገውና እያደረገ ያለው ድጋፍ መንግስትን ከማገዝም በላይ የህብረተሰቡን መሰረታዊ ችግሮች እየቀረፈ ይገኛል።
ያደረገልን ትብብር ትምህርት ቤታችን መጥቶ እኛ መጀመሪያ የተጠየቅኩትን የነበርኩኝ ያው ትምህርት ቤቱን ያየ እኔ አሁንም በጣም መናገር ሁሉ ያቅተኛል። ማለት የትምህርት ቤታችን አቋም አይደለም ተማሪዎችን ከብቶችና በጎች ሊውሉበት የማይችል ትምህርት ቤት ነበር። አሁን ደግሞ እድሜ ለግሎባል አሊያንስና ለአልማ ይህ ትምህርት ቤት ትምህርት ቤት ሆኖልናል። በጣም እናመሰግናለን። እኔ ቃላት ያጥረኛል። በቃ ያኔ መናገር ሁሉ አቅቶኝ ነበር። አይደለም ልጆቻችን እግሮቻቸው አቧራ ላይ ሆነው በቃ ምን ብዬ ልንገራችሁ። ያንን ያየ መቼም ያንን ተቀርጾ ተቀምጧል። ብዙዎቻችን ሁልጊዜ እያለቀስ ነበር ከትምህርት ቤት። አሁን እንባችንን ጠርጎልናል ግሎባል አሊያንስ።
አልማ አስፈጻሚ ሆኖ በጣም እናመሰግናለን። ኑሩልን ነው የምለው እኔ ሌላ ምንም የምለው የለኝም። ልጆቻችን ጥሩ ቦታ ደርሰዋል። ትምህርት ቤቱ ተሰርቶልናል። በአይናችን አይናችንም በአይናችን ስላየን የመጨረሻ ደስታ በቃ ደስታ ወሰን የለ ደስታ እንባ ነው። በጣም አመሰግናለሁ። አይናችንም በአይናችን አይተናል። ልጆቻችን ጥሩ ወንበር ላይ ጥሩ ትምህርት ቤት ተቀምጠው ልናስተምር ነው። ደስ ብሎናል። ደስ ይበላችሁ ነው የምለው።
የስራ ባልደረቦች አካባቢውን መልሶ ለመገንባት ብዙ የነጭ እርዳታ ሰጭ በየጊዜው አዋይተናል። አሰልቺ ሪፖርት አቅርበናል። ምናልባትም ለአንዳንዶቹ አምስት ስድስት ጊዜ ተመሳሳይ ነገር ነግረናቸዋል። እስካሁን ግን ጠብ ያለልን ነገር የለም። ይሄ በአልማና በግሎባል አላያንስ በ90 ቀን የተገነባው ትምህርት ቤት አንድም ትምህርት ቤቱን ስላየነውና ምን ያህል የተጎሳቆለ የነበረ ትምህርት ቤት በመሆኑ እዚያ ትምህርት ቤት ውስጥ ተማሪዎች ስለመማራቸውም እርግጠኛ መሆን የማይቻልበት፣ ነገር ግን ሲማሩ መምህራኖች ሲሰሩ ባዶ እና ጠባብ ክፍል ከላይ ውሃ በሚያስገባ ክፍል ውስጥ ቤተ መጻሕፍት ተብሎ በዓይናችን አይተን አዝነን እና የሰው ልጅ እዚህ ውስጥ ይማራሉ ብለን ተገርመን ሄደናል። በዕለቱም መገረም ብቻ አይደለም፣ የመሰረት ድንጋይ አስቀምጠናል። ያ የመሰረት ድንጋይ ተጥሎ የእኛው ወንድሞች በውጭ ያሉት የእኛው ወንድሞችና የራሳችን ገንዘብ በአገር ውስጥ ያለነው በአጭር ቀን ማለትም በ90 ቀን ውስጥ ይህን የመሰለ ጥራቱ የተጠበቀ ግንባታ ተገንብቶ ማየት እንደኔ አካባቢው በጦርነት ደቆ ያን የደቀቀን አካባቢና የተጎሳቆለን ህብረተሰብ ለማቋቋም ለመጣው ለሄደው ለሚያጎበድድና ለሚለምን ሰው ትርጉሙ ትልቅ ነው። እውነት ለመናገር የላካችሁት ገንዘብ በ90 ቀን የብዙ ተማሪዎችን ተስፋ አለምልሞ ማየት ከዚህ በላይ ሀሴትና ደስታን የሚሰጥ ነገር የለምና ላደረጋችሁት ነገር ሁሉ በራሴና በዞኑ ሕዝብ ስም ላመሰግናችሁ እወዳለሁ።
አማራ ልማት ማህበር ያው የእናንተው ማህበር መሆኑን በተግባር አሳይታችሁናል። በመደበኛ ከሚሰራቸው በእቅድ ከሚሰራቸው ስራዎች ውጪ በነበረው ጦርነት ምክንያት የተጎዱ ወገኖቻችን በዕለት ደራሽና በመልሶ ማቋቋም ላይ መስራት አለብን ብለን እንቅስቃሴ እያደረግን ነበር። ይህን እንቅስቃሴ የምናደርገው ከረጂ ድርጅቶች ጋር ነበር በስፋት የምንሰራው። በአብዛኛው የዕለት ደራሽ ላይ ስናተኩር ነበር። ነገር ግን በሂደት ይሄ የዕለት ደራሽ የትም ስለማያደርስ ወደ ዘላቂ ልማት የተጎዱትን መልሶ በማቋቋም በሚል ሁለት ትምህርት ቤቶችን በጦርነት የተጎዱትን ሞዴል አድርገን ነው የጀመርነው። አንዱ ሀራ ነው፣ ትናንት በዚህ ደረጃ ትናንት መርቀነዋል። ሁለተኛው ደግሞ ሀይቅ ነው። ሀይቅን ዛሬ በዚህ ደረጃ እየመረቅነው ነው። ሀይቅን መተን ባየንበት ጊዜ ሁላችንም ልባችን ተሰብሮ ነው የሄድነው። ተማሪዎች፣ መምህራን፣ በዛ ጊዜ የነበረውን መግለጽ ከባድ ነው። ዛሬ የተገናኘንበት ደግሞ ያን ችግር አልፈን ከችግርም መውጣት እንችላለን ብለን ስራ ሰርተን ነው የተገናኘነውና እንኳን ደስ አላችሁ። እዛ ጊዜ አስተሳሰቡን ገዝቶ አብሮን መጥቶ የወሰደው የድርጅቱ የቦርድ ሰብሳቢ ታማኝ በየነ ነው። ታማኝንም እንድታመሰግኑልኝ እፈልጋለሁ። ከዛ ውጪ የላስ ቬጋስ እና አሪዞና ስቴቶች ናቸው ይሄን ገንዘብ ያዋጡት። ገንዘባችሁ የትም አልዋለም። ገንዘባችሁ ትውልድ መቅረጫ ቦታ ስለዋለ እናንተም እንኳን ደስ አላችሁ እላለሁ።
ታማኝ በስራ ምክንያት በመካከላችሁ ባይገኝም ይሄ ትምህርት ቤት የነበረበትን የተጎሳቆለ ሁኔታ አይቶ ያለቀሰ፣ እኛንም ውጭ የሚኖሩትን ትውልደ ኢትዮጵያውያንም ቀስቅሶ አስተባብሮ ለዚህ ውጤት እንድንነሳሳ ሁላችንም ያነቃቃን ስለሆነ በእውነቱ ትልቁ ምስጋና ለእሱና ለግሎባል አላያንስ ቦርድ አባላት ይገባል። የተጎዱትን ወገኖቻችንን ወደ ማቋቋሙ፣ ትውልድ ቀራጭ የሆኑ ትምህርት ቤቶችን ወደ መገንባቱ፣ የጤና ጣቢያዎችን ወደ ማጠናከሩ እንድናተኩር እንደ አልማ ያሉ ህዝባዊ ድርጅቶች ባደረጉልን ጉትጎታ ዓላማችንን አስተካክለን ለሚቀጥሉት ዓመታት በዚህ የሀገር ግንባታ ስራ ላይ ለማተኮር ቦርዱ ስለወሰነ በቅርብ ጊዜ ውስጥ በኢትዮጵያ ቋሚ ጽሕፈት ቤት ለማቋቋም እንቅስቃሴ ጀምረናል። ውጭ ስላለው ኢትዮጵያዊ ብዙ ማለት ይቻላል። በእውነቱ ውጭ ያሉት ኢትዮጵያውያን በገንዘብም በእውቀትም በጉልበትም በጣም ጠንካሮች ናቸው። ብዙ እምቅ ሀብት አለ። ለሀገራቸው ያላቸው ተቆርቋሪነት፣ ለወገኖቻቸው ያላቸው ስሜት እጅግ ከፍተኛ ስለሆነ ወደፊት ግሎባል አላያንስ ውጭ ያለውን ኃይል በማስተባበር ከዚህ የበለጠ የሚያኮራ ለትውልድ ተሻጋሪ የሆነ ስራ ለመስራት እንቅስቃሴ ለማድረግ ቆርጠን ተነስተናል።
በሀገሪቱ በተፈጠሩ የተለያዩ የጸጥታ ችግሮች ምክንያት አካባቢያቸውን ለቀው በመፈናቀል በደቡብ ወሎ ዞን በ9ና ከዛ በላይ መጠለያ ጣቢያዎች የሚገኙ የህብረተሰብ ክፍሎችን ቀድሞ ለመታደግ አልማ ወደር አልነበረውም። በዚህም የህብረተሰቡ እርካታና ስሜት ከፍተኛ ነበር።
ህጻናት የሚያድጉበት፣ አባቶች የሚጦሩባት ኢትዮጵያ፣ ወጣቶች የሚዳሩበት፣ ስራ፣ መልካም ኑሮ ህይወት የሚኖርበት፣ የወለዱ መጫቶች እርጉዞች በሰላም የሚገላገሉበት ምድር እስኪሆን ድረስ የምንችለውን ሁሉ ሰው የሆናችሁ ኢትዮጵያውያን ሁሉ ከሰው ጋር እንድትቆሙ በእግዚአብሔር ስም አደራ እላለሁ። የምንችለውን ይዘን መተናል። እኛ ግሎባል አሊያንስ እንግዲህ እግዚአብሔር ይስጣችሁ። በሚኒሶታ፣ በሴንት ሉዊስ፣ በፍሎሪዳ ያላችሁ ወገኖች ናችሁ። እዚያው መቅደላ ማሻ ከተማ በጣም አስቸጋሪ weather ና አስቸጋሪ የመንገድ መሰረተ ልማት ምንም በሌለበት ነው እዚህ ወድቀው ያሉ ወገኖቻችን ነፍሳቸውን አትርፈው ነው የመጡት። ልብስ የላቸውም። ምግብና ሌላው አስፈላጊው ነገር ሁሉ የሚያስፈልገውን የራሳችን ኑሮ ስለምናውቀው እናውቀዋለን። ያን እየያዝን ሃይማኖት፣ ብሔር ምን ምን ሳትሉ የእውነት ይሄ ቀን ያልፋል ብላችሁ የምታምኑ፣ በፈጣሪ የምታምኑ፣ የሰው ልጅ ነን የምትሉ ሁሉ ለሰው ልጆች ለወገኖቻችን እንድንደርስላቸው ለእነዚህ አባቶች at least ወገን ወገን አላችሁ እንዲባል ነው እንጂ ከኖራችሁበት ህይወት ካሳለፋችሁበት ህይወት የሚመጥን ነገር ይዘን መተን አይደለም። በረከታችሁ እንዲደርሰን ይሄ ዘመን እንዲያጥር በጋራ ሆነን እንደው ሀዘን እንደ መድረስ ቁጠሩት እንጂ ምንም የሚረባ ነገር ሆኖ አይደለም።
በቅድሚያ በተደጋጋሚ እንግዲህ ሀገራችንም በተለይ ደግሞ እናንተ በማንነታችሁ እየተጠቃችሁ እየተጎዳችሁ ያላችሁ ወገኖቻችን ለደረሰባችሁ ሀዘን፣ በደል የተሰማኝን ሀዘን ለመግለጽ እወዳለሁ። ሀዘን ብቻውን ግን ሊጠቅም ስለማይችል ከእለት ደራሽ ጀምሮ በዘላቂ እንዴት እንደጋገፋለን የሚለውን ነው ማሰብ ያለብን በእኛ በኩል። በእናንተ በኩል ደግሞ ችግር የሰው ልጅ ያጋጥማል። ይሄ ችግር ያልፋል ብላችሁ ተስፋ ሳትቆርጡ ማንነታችሁን ይዛችሁ እንድጠነክሩ ብቻ ነው መልእክት ማስተላልፈው። ይህንን ብዬ እስካሁን በደረሱ ችግሮች ከጎናችን ያልተለየው ግሎባል አሊያንስ በተለያዩ ቦታዎች ለወገኖቻችን የዕለት ደራሽ ድጋፍ እያደረገልን ቆይቷል። ከእለት ደራሽ አልፎ ደግሞ በዘላቂ ግንባታ በዘላቂ ማቋቋምም አብሮን እየሰራ ነው ያለው። ስለዚህ በግሎባል አሊያንስን እንደ ተቋም በውስጡ ያሉት ደግሞ የሰብአዊ መብት ተሟጋቾች፣ የተለያየ ሙያ ያላቸው የቦርድ አባላት አሉ። ከኛ ጋር በመሆን አብረው ለማገዝ እዚህ መኖራቸውን ሰምተው ከተማና ከተማ ዳር ያሉት ቦታዎች ብቻ አይደለም እየሄዱ ያሉትና ገጠሩ ድረስ እየገቡ ነው እያገዙን ያለው። ስለዚህ በእናንተ ስም እነሱንም አመሰግናለሁ።
በኢትዮጵያ ከጫፍ ጫፍ ተንቀሳቅሳችሁ መኖርና መስራት ሲገባችሁ በተለያየ የፖለቲካ ፍላጎት ባላችሁ አካላት ከመኖሪያ ቀያችሁ ተፈናቅላችሁ እዚህ በብርድና ባልተመቸ ሁኔታ ያላችሁ ዜጎች ለደረሰባችሁ ሀዘንና ስብራት እኔም በራሴና በዞኑ አስተዳደር ስም ልባዊ ሀዘኔን መግለጽ ነው በመጀመሪያ ደረጃ የምፈልገው።
በሁለተኛ ደረጃ ችግር የሰው ልጆች እስካለ ድረስ ችግር አይነቱና የሚነሳበት ነገር ነው እንጂ የሚያቆስለው ችግር መድረሱ አይቀሬ ነው። ችግር ከደረሰ በኋላ የደረሰውን ጉዳት መቀነስ፣ ጉዳት ከደረሰ በኋላ ደግሞ ተጎጂዎችን መርዳት ሰብአዊና ሃይማኖታዊ ጉዳይ በመሆኑ ይህንን ለመርዳት እና ለመጠየቅ የመጡትን ወንድሞች ማመስገን እወዳለሁ። ግሎባል አሊያንስ በዞናችን ላሉ ተፈናቃዮች እርዳታ ሲያደርግ ዛሬ የመጀመሪያው አይደለም። በተለያየ ጊዜያቶች እርዳታ አድርጓል። እሱ ብቻ ሳይሆን በተደጋጋሚ ዘላቂ ልማት ሊያመጡና የሰው ልጅ አይምሮ የሚያለሙ ተግባራት ላይ በተለይ ከአልማ ጋር በመተባበር በትምህርት ስራዎች ላይ እያደረገ ያለው አስተዋጽኦ ለዞናችን ትልቅ ፋይዳ ያለው፣ ተፈናቃዮችንም እና እንደነዚህ አይነት ተጎጂዎችንም በዘላቂነት ለማቋቋም በጣም አስፈላጊ በመሆኑ በዞኑ ሕዝብና በራሴ ስም እውቅና የምንሰጠው ተግባርና ድጋፍ በመሆኑ እውቅና ብቻም አይደለም ምስጋናም ማቅረብ እወዳለሁ። እኛ የሚጠበቀው በዘላቂነት እነሱ እርዳታ የማያገኙበትን፣ በራሳቸው በሞቀ ቀያቸውና ኑሯቸው የሚኖሩበትን ፖለቲካዊና ሌሎች ጉዳዮችን፣ እነሱን ሊያፈናቅሉ የሚችሉ ጉዳዮችን ከስር መሰረት እየነቀሱና እየለዩ መስራትና በዘላቂነት በሚኖሩበት አካባቢ መኖር እንዲችሉ ስራ መስራት ይጠበቃል። እስከዛው ድረስ እንደዚህ አይነቶችና የአጫጭር ጊዜ ድጋፎች እያደረግን ችግራቸውን መጋራት፣ ህመማቸውን መጋራትና ማወቅ ላይ ልንሰራ እንችላለን። ዘላቂው ጉዳይ ግን በእነሱ ስም እርዳታ እንዳይመጣ ዘላቂ የሰላም ዋስትና በኢትዮጵያ ከጫፍ ጫፍ ተንቀሳቅሰው ሊሰሩ ሊኖሩ የሚችሉበት ሁኔታ መፍጠር ስለሆነ ለዚህ እንሰራለን።
በውትድርና ውስጥ ብዙ አመት ቆይቻለሁ። ማዕረግም የቴላር ኮሎኔል ነኝ። ግን ስፈናቀል በኢህአዴግ ጊዜ 8 ዓመት ታስሬ ተእስር ቤት ወጣሁ። ወለጋ፣ ቄለም ወለጋ ጅዳ ኪሪሞ የሚባል በደንብ ደህና ኑሮ ነበረኝ። ከዛ ኑሮ ደግሞ የመጀመሪያ ሀ ሲባል ጦርነት የተከፈተው እኔ ላይ ብራንጣ ወሰዱ፣ ከብቶቼን ነዱ። ወደ 20 ቁም ከብት ነዱብኝ። ዝም አልኩኝ። ልቀቅ አሉኝ። ለቅቄ ሌላ ቦታ ወጣሁ። ከዛም ማሳደዱኝ መጣሁ። መቼም ግዴታ ነውና በልመና ልብስ ነው ሆኖ ያለሁት። ግን አልሐምዱሊላህ ደግሞ እዚህ ያሉት በወረዳው ድጋፍ አለሁ እስካሁን ድረስ። እኔ በጣም እሸትዬን ሳላመሰግን አላልፍም። በራበኝ ሰዓት ከች እያደረገ ያለውን እየሰጠኝ እስካሁን ኑሬያለሁ። አሁንም ለኢትዮጵያ ደግ ፀሐይ አላህ ያምጣልን። ለኢትዮጵያ ሕዝብ ለእናንተም በሄዳችሁበት እንቅፋት እንዳይነካችሁ ጸሎት አደርጋለሁ።
እና እግዚአብሔር አገሩን ያበልጽግልን፣ ሰውን ያቆይልን፣ ተረሃቡ ጋር ተዲያብሎስ ግዛት ያድንልን። እኛ ይህን የሰጣችሁትን የምድር ዝክር የሰማይ ምስክር ያድርግላችሁ። ይህን አድራጎት ያደረገልን ሁሉ ለመንግስተ ሰማያት መውረሻ ለዲያብሎስ ድል መንሻ አድርጎ ያቆይ።
ከተለያዩ አካባቢዎች በጦርነቱና ከጦርነቱ በኋላ በሚፈጠሩ የጸጥታ ችግሮች ተፈናቃዮችን እየተቀበለ እያስተናገደ ነው ያለው። አሁን በአጠቃላይ እንደ ዞን ወደ 40 ሺህ የሚጠጋ ተፈናቃይ ይዘን የዕለት ምግብ እና የዕለት እርዳታ ልክ እንደናንተ አይነት ለጋሾች እና ሌሎች ረጂ ድርጅቶች ከነሱ እየተቀበልን እነዚህን ሰዎች ቀኑን እና ጊዜውን እንዲያልፉ እያደረግን ያለ ነው። ከዚህ በላይ እንኳ ብዙ ዛሬ ይዛችሁ የመጣችሁት የዕለት እርዳታ፣ የአስቸኳይ እርዳታ ለእነዚህ ተጎጂዎችና ተፈናቃዮች የሚሆን ስለሆነ ለችግራቸው የደረሰ በወቅቱና በተገቢው ጊዜ የመጣ እርዳታ ነው። በእነዚህ ሰዎች ስምና በራሳቸው ስም እርዳታ እየተቀበሉ የዕለት ችግራቸውን መፍታት አሁንም አሳፋሪ ነው፣ ክብረ ነክ ነው። በዚህ መጠለያ ጣቢያ የተጠለሉ ሰዎች ከ2 ቀን በፊት መጥቻ አናግሬያቸዋለሁኝ። በትራክተር የሚያርሱ፣ ብዙ ሰው ቀጥረው የሚያሳርሱ፣ በአርሶ አደር ደረጃ ያሉ ኢንዱስትሪዎች ያሏቸው፣ ብዙ የሚያመርቱና ብዙ የለመዱ ሰዎች ተፈናቅለው እዚህ አካባቢ አሉ።
ስለዚህ በእንደነዚህ አይነት ሰዎች ስም እርዳታ መቀበል የእነሱንም ክብር መንካት ነው። መለመን አሳፋሪ ነው። ስለሆነም በዘላቂነት እነዛ በትራክተር የሚያርሱ፣ ቀጥረው የሚያሳርሱ፣ የራሳቸው ወፍጮና የራሳቸው አነስተኛ ፋብሪካ ያላቸው ሰዎች በዘላቂነት የሚኖሩበትን ሰላም ማረጋገጥ ላይና እነሱ የሚፈናቀሉበትን ችግር ሊፈታ የሚችል የፖለቲካና የጸጥታ ስራ መስራት ዋናው ጉዳይ ስለሆነ እዚህ ላይ ትኩረት አድርገን እንሰራለን። ለመጣልን እርዳታ በተጎጂዎቹ ስምና በዞኑ ሕዝብ ስም አመሰግናለሁ።
በሚያሳዝን ሁኔታ የተሰባሰባችሁ ወገኖቻችን፣ ከሁሉ በፊት በዚህ በደረሰው ጭፍጨፋ በመላው ዓለም የሚኖረው ኢትዮጵያዊ ጥልቅ የሆነ ልባዊ ሐዘን የተሰማው መሆኑን እንድታውቁ እፈልጋለሁ። ለመቋቋም እንዲረዳችሁ ጥቃቅን የሆኑ ነገሮች በአሜሪካን ሀገር በሚኔሶታ የሚኖሩ ኢትዮጵያውያን ማህበር፣ እንደዚሁም በግሬተር ሰንት ሉዊስ የሚኖሩ ኢትዮጵያውያን ማህበር እና በፍሎሪዳ የሚኖሩ ኢትዮጵያውያን ማህበር፣ እነኚህ ሶስቱ ማህበራት ናቸው። ባለፈው መቅደላም ዛሬ ደግሞ እዚህ ለእናንተ ይዘን የመጣነውን ጊዜያዊ እርዳታ የለገሱትና በእናንተ ስም ከፍ ያለ ምስጋና እንዳቀርብላቸው ፍቀዱልኝ። ሰው የተፈጥሮ መብቱ፣ መሰረታዊ መብቱ በሰላም የመኖር መብት ነው። እናንተና ወገኖቻችን ላይ የደረሰው ይሄ በሰላም የመኖር መብት ነው የተገፈፈው እና ይሄ ሁኔታ መስተካከል አለበት እና ዋናው ትኩረታችን እናንተም ሌሎችም ተመሳሳይ ጥቃት የደረሰባቸው ወገኖቻችን ወደ ቀደመው የሰላም የተረጋጋ ኑሯችሁ እንድትመለሱ የተቻለንን ጥረት ማድረግ ነው። በዚህ በኩል በተሟጋችነታችን እንቀጥላለን። ተመልሳችሁ እስክተቋቋሙ ደግሞ ውጭ ያለው ኢትዮጵያዊ ወገናችሁ ሁልጊዜም ከጎናችሁ መሆኑን እንድታውቁት እንፈልጋለን።
እግዚአብሔር አላህ ጽናቱን ይስጣችሁ። ሌላ ምለው የለም። ኃይልን የሚሰጥ፣ መጽናናትን የሚሰጥ ደግ አምላክ አለ። የእናቶች፣ የእነዚህ ሽማግሌ አባቶች፣ የእነዚህ ደካማ እናቶች፣ የእነዚህ እርጉዞች ህፃናት እሱ ይፍረድ። እሱ ይኸው፣ እሱ ይኸው ይህን ግፍ፣ ይሄን በዘመናችን ሰው በሰው ልጅ ላይ፣ ወገን በወገኑ ላይ ይህን ያህል ጭካኔ፣ ይሄን የአውሬ መንፈስ እሱ ይኸው ወገኖቼ፣ እናንተን መጽናናቱን ይስጣችሁ። እዛ የቀሩትን አይተናል፣ አይተናል እንዴት እንደሞቱ፣ እንዴት እንደሆኑ፣ እንዴት እንደሆኑ አይተነዋል። እንዴት እንዴት እንደተገደሉ። አይዟችሁ፣ አይዟችሁ። በእግዚአብሔር በአላህ ዘንድ እነሱ የጀነት የገነት ናቸው። ይሄ ምንም ጥርጥር የለውም። በግፍ የተገደሉ፣ ወገን መሀል ሰው መሀል ነው አለን ብለው የኖሩ፣ እነዛም ደግሞ አውሬዎቹም የኛው ወገን ናቸው። ሌላ የመጣብን እንዳይመስላችሁ። ወይ በራሳቸው ተነስተው ነው ወይ የኢትዮጵያውያን ጠላቶች በሆኑ የውጭ ጠላቶች ተገዝተው ነው። ይሄ ከዚህ ውጭ አይደለም። ይሄን መንግስትም ቃል በገባው ልክ ስራውን መስራትና የጸጥታ አካላት የክልል ይሁን የፌዴራል ይሁን ማንኛውም መከላከያ ይሁን ፖሊስ ይሁን ደህንነት ይሁን የዜጎቹን ደህንነት ማስጠበቅ ሰዋዊ፣ አምላካዊ፣ ህገ መንግስታዊ ግዴታው። ስለዚህ መንግስት ስራውን ይስራ። በመላው ዓለም የሚገኙ አሁን ለሌላ ዓላማ ነበር የመጣ ነው። ይሄን ስናይ በፍጹም በፍጹም ትተን አንሄድም። ለሌላ የበጎ አድራጎት ስራ አሉ መጥተዋል ሲባል የቀረው ይቀራል ብለን ያለውን በሙሉ ይዘን የመጣ ነው ወደ እናንተ ነው። ወገኖቻችን ናችሁ። የሆነውን በየሚዲያው አይተናል። ብቻችሁ እንዳልሆናችሁ ደግሞ እንድታውቁ በመላው ዓለም ያለ ኢትዮጵያዊ፣ ትውልድ ኢትዮጵያዊ፣ ሕፃን፣ ወጣት፣ ሽማግሌ ሳይል እየጮኸላችሁ በመላው ኢትዮጵያ እንደሆነ እንድታውቁት ያስፈልጋል። ብቻችሁን አይደላችሁም። እሺ።
የቤት አጉሬን አስጨረስኳቸው። በሴት ላይ በልጅ ላይ አይደርስም ብዬ ልጆቻቸውን ቅፍ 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 እያደረጉ ነው የሄዱት። አዎ፣ ሆኖም አባቶቻቸው ለጋ ነበር። መሐመድ አብዱ ሁሴን ይባላል። አገር ነበረ፣ ይታወቃል። የሁላ ገበሌ የሚያምንለት ማለት ነው።
ቤተሰቦቹን ጭርስ አድርጎ ሚስቱንም ጨርሶ አሁን ስድስት የቲም ይዤ ነው አሁን እኔ እንቅልፍ የለኝም፣ ቁጭ ብዬ ነው የማድረው። ስለዚህ ይሄ ሁሉ ይመለከታል። በቶሌ ቀበሌ ላይ የተደረገው አድራጎት እኔ ግን ከአማራ ምንድን ችግር አለው? የአማራ ዘር ምንድን ነው ችግሩ? ከመጀመሪያ አንስቶ የአማራ ዘር ምንድን ነው ችግሩ ነው ያልኩት እኔ።
አከያውም እናቱ ሞታለች። ምን እንዳጠፋን እንጃ። አማራ በቃ ምን እንዳጠፋ እንጃ። ሰርቶ በላ እንጂ ምን እንዳጠፋ አላወቅነው። ምንም እንዳጠፋ ነው አላወቅነው። ወረዳው ድረስ ቢባል 3 ቀን ድረስ ቀን ያዙልኝ አለ። በቃ ቢደወል ስልኩን ቆለፈ፣ ዘጋ፣ አበቃ፣ አስጨረሰ። ገና 2 ዓመት ላይ ነው፣ አዲስ ነው ጡት የጣለው። አዳሬን ቀጥ ብዬ ነው ማድረው፣ እጨርሳለሁ።
ስሜ ኡስማን አብዱ ይባላል።
እሺ፣ ጮክ በል አይዞህ።
አባትና ማቾቼ ጋር እግር ሄጄ ነበር።
እሺ።
እንደገና በኋላ አባትና ማቾቼ ገለው እኔንም እዛው ሞታል ብሎ ጥለውኝ ሄደው ጫካ ዝሬ እንደገና በኋላ የጎረቤት ሰው ናቸው ይዘውኝ እስፓልት የወጡት። እስፓልት ይዘው ወጥተው እንደገና ልዩ ኃይሎቹ ግንቢ ሐኪም ቤት ወሰዱኝ።
አልማ የራስን ችግር በራስ አቅም መፍታት በሚል መርህ በአማራ ክልልም ሆነ በደቡብ ወሎ ዞን ካከናወናቸው አያሌ የልማት ስራዎች ውስጥ ለአብነት ደረጃውን የጠበቀ የማሻ አጠቃላይ አንደኛ ደረጃና የሐይቅ ቁጥር 2 አንደኛ ደረጃ ትምህርት ቤቶችን ማየቱ ማስረጃ ነው። አንድ ሆነን እንደ ሺህ፣ ሺህ ሆነን እንደ አንድ የሚለው የአልማ መሪ ቃል ባለፉት 30 ዓመታት ጉዞ የተገኙ ሁሉን አቀፍ የልማት ትሩፋቶች ሕያው ምስክር ናቸውና የአማራን ሕዝብ ችግር በተጀመረው የመተባበርና የመቀናጀት መንፈስ ለመቅረፍ ጅምሩ የበለጠ ተጠናክሮ ሊቀጥል ይገባል እያልን ዝግጅታችንን ፈጸምን። ሰላም።
ቢቻቻል ቢረዳዳ ሁሉም በአንድነት፣ ቢቻቻል ቢረዳዳ ሁሉም በአንድነት፣ ቢቻቻል ቢረዳዳ ሁሉም በአንድነት፣ ቢቻቻል ቢረዳዳ ሁሉም በአንድነት፣ ያም ያም ቢተባበር የት ይደረስ ነበር? ያም ያም ቢተባበር እርሳት።